በአዲስ አበባ ከተማ ለህዳር 30 ቀን 2016 ዓ.ም የእርስ በርስ ጦርነት ይብቃ በሚል ሰላማዊ ሰልፍ ጠርተው የነበሩ አስተባባሪዎች መታሰራቸውንና ከ3 ወራት የእስር ቆይታ በኋላ ከእስር መለቀቃቸውን አሻም መዘገቧ ይታወሳል። ከእስር የተለቀቁትም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖትና የትንሳኤ ሰባ እንደርታ ምክትል ሊቀመንበር ጊደና መድህን ሲሆኑ ሌሎቹ በእስር ላይ እንደሚገኙ ተገልጾም ነበር። ይህ በእንዲህ እንዳለ የሰልፉ አስተባባሪዎች በጠቅላይ ሚኒስተሩና ኢታማዦር ሹም ላይ ክስ መመስረታቸውን ተከትሎ የህግ ባለሙያዎች ወደ አዋሽ አርባ መወሰዳቸውን በተመሳሳይ ተዘግቧል። በመሆኑም አስቀድሞ በሰልፉ ምክንያት ኋላም ክስ መመስረቱን ተከትሎ ለእስር ለተዳረጉት የህግ ባለሙያዎች፣ የፖለቲካ ፓርቲ አባላትና አስተባባሪዎች ሚያዝያ 4 ቀን 2016 ዓ.ም አካልን ነጻ የማውጣት ክስ መመስረቱን አብርሃም ሃይማኖት ለአሻም አብራርተዋል።
በዛሬው ዕለት አካልን ነጻ ማውጣት ክስ መስርተናል። ያው ክሱን ያስገባነው የመሰረትነው አርብ ዕለት ነው። አራዳ ምድብ የመጀመሪያ ደረጃ ችሎት የፍትሐ ብሔር ችሎት ነው ክሱን የመሰረትነው። ጠበቃ ቁመን ክስ የመሰረትነው ጓዶቻችን ተይዘው ስድስቱም ጓዶች የኢህአፓ ሊቀመንበር ፕሮፌሰር ዝናቡ አበራም እንዲሁም ሌሎቹም ተይዘው ያለ ፍርድ ቤት እስካሁን ድረስ ቆይተዋል። አዋሽ አርባ እየተሰቃዩ እንደሆነ መረጃ ደርሶናል።
አካልን ነጻ የማውጣት ክስ የተመሰረተላቸውን ግለሰቦችም በዝርዝር ጠቅሰዋል።
ክስ አካልን ነጻ ማውጣት የተመሰረተላቸው ስድስት ሰዎች ናቸው። ረዳት ፕሮፌሰር ዝናቡ አበራ የኢህአፓ ሊቀመንበር፣ እንዲሁም ጠበቃ አበራ ንጉስ፣ ዮሴፍ ተሻገር፣ ኢዮብ ገብረስላሴ፣ ሙራድ ሸረፈዲን፣ ማስተር ዳዊት ተረፈ እየተባሉ በዚሁ በተመሳሳይ case እናንተም ከዚህ በፊት በዘገባችሁት ተይዘው ወደ አዋሽ አርባ የፍርድ ቤት ሂደታቸው ተቋርጦ የአላግባብ ታስረው ላሉት ጓዶቻችን የአካልን ነጻ ማውጣት ክስ መስርተናል።
በእስር ላይ የሚገኙት ግለሰቦች ያለ ፍርድ ቤት ትዕዛዝ ከመሆኑ ጋር ተያይዞ ሕገ መንግስቱ ተጥሷል ያሉት አብርሃም ወደ አዋሽ አርባ መወሰዳቸውን እንኳን ያወቅነው በራሳችን መንገድ ነው ሲሉ ታሳሪዎቹ ባለባቸው የጤና እክል ላይ ተዳምሮ ስፍራው አስቸጋሪ በመሆኑ ከፍተኛ የሰብአዊ መብት ጥሰት የተፈጸመ መሆኑን በግልጽ ክሱ በማን ላይ እንደተመሰረተ ለተነሳላቸው ጥያቄም ምላሽ ሰጥተዋል።
የአካልን ነጻ ማውጣት ክስ ያው አንድ ሰው ያለ ፍርድ ቤት አላግባብ መቆየት ይህ ስለማይችል ፍርድ ቤት ወይ ተከሶ ወይ ደግሞ በፍርድ ቤት በስተቀር ያለ ፍርድ ቤት ማሰር አይቻልም፣ ማቆየት አይቻልም እና ይሄ ህገ መንግስታዊ መብት ተጥሷል የሚል ስለሆነ ያሰራቸው የኮማንድ ፖስቱ እና አፍኖ ይዟቸው ያለው አካል ላይ ነው። እዛ ላይ ነው ጥያቄ ያቀረብነው።
አሻም ክሱ መመስረቱን ለውጥ ያመጣል የሚል እምነት አላችሁ ወይ በሚል ላነሳችላቸው ጥያቄም ተከታዩን ምላሽ ሰጥተዋል።
ተስፋ አናደርግም። ምክንያቱም እኛ ምክንያት አለን። ለምሳሌ ሶስታችን አካልን ነጻ ማውጣት ክስ ተመስርቶ በመጀመሪያ ደረጃ ተፈረደ፣ ማሰር ይችላሉ ወቅታዊ በሚል ኮማንድ ፖስቱ ማሰር ይችላል ብሎ የመጀመሪያው ፍርድ ቤት ፈረደ። ዛሬ በእስር ላይ የሚገኘው ጠንካራ ለሰብአዊ መብት የሚቆመው ጠበቃ አበራ ንጉስ ይግባኝ በማለት ተስፋ ባለመቁረጥ በከፍተኛ ፍርድ ቤት አስፈረደ። በአስቸኳይ እንድንፈታ ትዕዛዝ ተሰጠ። ትዕዛዝ የተሰጠው ለሶስታችን ነው። ለእኔ፣ ለጊደና መድህን፣ ለናትናኤል መኮንን ትዕዛዝ ተሰጥቶ ነበር በአስቸኳይ ይፈቱ የሚል። ነገር ግን ያንን የፌዴራሉን ትዕዛዝ ለማስፈጸም እየተንቀሳቀሰ ባለበት ሰዓት ነው የታሰረው። ነጻ ይውጣ በአስቸኳይ ይፈታ የተባለው ናትናኤል መኮንን እንኳን የፍርድ ቤቱ ትዕዛዝ ተከብሮ እስካሁን ድረስ አልተፈታም። ነገር ግን ይሄ ለታሪክ እንዲቀመጥ ማናቸውንም ሙከራዎች አድርገን በራሱ ታሪክ እንዲመዘግብልን በሚል ነው እንጂ የፍርድ ቤት ትዕዛዝ እንደማይተገበር ሌሎችም ብዙ አዋሽ አርባ ታግተው ያሉ የተለያዩ የአካልን ነጻ ማውጣት ክስ መስርተው ምንም ውጤት እንዳላመጡ እናውቃለን።
ህዳር 30 ቀን 2016 የተጠራው ሰላማዊ ሰልፍ ሶስት ዓላማዎች ያነገበ እንደነበርና ከነዚህም የሀገር መከላከያ ሰራዊት በኦሮሚያና አማራ ክልሎች ውስጥ በመግባት ደም አፋሳሽ ተግባር ውስጥ በመሆኑ ከተሰጠውና ከተመሰረተበት የሀገር ሉዓላዊነት የማስጠበቅ ሚና ውጪ ከሚያደርገው ዘመቻ እጁን በመሰብሰብ ያለምንም ቅድመ ሁኔታ ወደ ጠቅላይ ጦር ሰፈሩ እንዲገባ፣ እንዲሁም የሰልፉ ዓላማ በአዲስ አበባ በኦሮሚያና ሲዳማ ክልሎች የተለያዩ ቦታዎች በአማራ ተወላጅነታቸው ምክንያት ያለምንም ፍርድ በተለያዩ ስፍራዎች ታስረው የሚገኙ ዜጎችን ያለምንም ቅድመ ሁኔታ እንዲፈቱ ለመጠየቅ መሆኑን መናገራቸው ይታወሳል።